ሰላም ሰላም የውስጥሻ ኢቴቲው ቤተሰቦች ሰላም፣ እንደምን አረፈዳችሁ፣ እንደምን አደራችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። ክብር ምስጋና ይሁን ለድንግል ማርያም ልጅ። አለሁላችሁ ቤተሰቦቼ፣ ጓደኞቼ፣ በስደት ሀገር የምትገኙት እንዲሁም በኢትዮጵያ ውስጥ ያላችሁ፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ሁላችሁም ባላችሁበት ፈጣሪ ይጠብቃችሁ እያልኩኝ ዛሬ እንግዲህ ያው እንዴት ነው ውጫችን አካባቢያችን ምናምን አካባቢያችንን ዛሬ እንግዲህ ያው በበረንዳ በኩል ጎራ ብዬ ለምን ለቤተሰቦቼ ለምን ትንሽ አየሩን አላስጎበኛቸውም ብዬ አሰብኩኝ ማለት ነው። እናም ያው እንግዲህ ማዳምዬ ቤት ሁኜ በበረንዳ በኩል ጎራ ብዬ ፊት ለፊት አካባቢ ትንሽ አረንጓዴ ነገር ይታያልና አረንጓዴ ነገር ያው ታውቃላችሁ መንፈስን ያድሳል። ትንሽ ለምን ቤተሰቦቼ ለሴቶችዬ ነው፣ በተለይ ዛሬ ለሴቶችዬ ነው ይሄን አረንጓዴ ነገር የጋበዝኳቸው ማለት ነው። ለውድ ለእንቁዎቹ፣ ለሴቶችዬ፣ ለዳይመንዶቹ ለእናንተ ነው ይሄ ግብዣሽ ሴቶችዬ። በጠዋቱ ያው አረንጓዴ ነገር ላስጎብኛችሁ ብዬ ነው። ደስ ይላል ውጭው አየሩ ምናምን እኛ ጋር ሙቀትም አይደለም ብርድም አይደለም። አሁን ላይ ደስ የሚል አየር ነው ያለውና ፊት ለፊታችን ደግሞ እንደዚህ አረንጓዴ ነገር አለ ማለት ነው። በጣም ደስ ይላል ቤተሰቦቼ። እና ዛሬ ደግሞ ያው ሴቶች በተመለከተ ሴቶችዬን በተመለከተ ስለሆነ ይዤ የመጣሁት ፕሮግራም ለዛ ነው ሴቶችዬን የጋበዝኩት ያልኩትኝ። እሺ ወንዶችዬ ደግሞ እንዳይከፋቸው እና ሴቶችዬ እንግዲህ ሴት ልጅ ምንድናት ከተባለ ሴት ልጅ ብዙ ነገር ይወጣላታል። ሴት ልጅ ፈገግታ፣ ሴት ልጅ አበባ፣ ሴት ልጅ ጽጌረዳ፣ ለወንድ ልጅ ግርማ ሞገስ፣ ድምቀት፣ ለቤቱ ፍካት ድምቀት ናትና ሴት ልጅ ብዙ ነገር ናት። እንግዲህ ያው ሴቶችዬ ለብዙ ነገር ሴት ልጅ እናት ናት፣ ሴት ልጅ እህት ናት፣ ሴት ልጅ ሚስት ናት፣ ሴት ልጅ ብዙ ነገር ናት። Even እንኳን አገራችን ኢትዮጵያ እንኳን በሴት ልጅ ነው የምትጠራው። ሴት ልጅ እንግዲህ ይህን ያክል ነው ክብር ያላት ማለት ነው። ስለዚህ ሴቶችዬ ኮራ ቀብረር በሉ። ታዲያ እንደዚህ ስላችሁ ደግሞ ወንዶችዬ እንዳይከፋችሁ እሺ። ያው ሴቶችዬ ደመቅ ፍክት ኮራ ቀብረር ሲሉ ለእናንተ ነው ጥቅሙ ብዬ እኮ ነው። ብዙ ጊዜ እንግዲህ ካያችሁ ሴት ልጅ ደመቅ ፍክት ብላ ስትወጣ ወይኔ እቺ የማናት ሚስት የማናት ፍቅረኛ ነው እንጂ የምትባለው እቺ የማናት ልጅ መባል ድሮ ቀረ፣ ድሮ ቀረ። የምሬን ነው። እና ወንዶችዬ እንዳይከፋችሁ፣ ያው ሴቶችዬ ድምቅ ፍክት ላሉ ለእናንተ ነው ጥቅሙ ብዬ ነው። እንግዲህ ይህን ያክል ካጫወትኳችሁ ይበቃችኋል። ውድ ቤተሰቦቼ፣ የቻናሌ ቤተሰቦች፣ የውስጥሻ ኢቴቱ ቤተሰቦች አበረታቱኝ፣ ከጎኔ ሁኑ፣ comment ጻፉልኝ። ይሄ ጥሩ ነው፣ ይሄ መጥፎ ነው፣ በእናንተ ሀሳብ እኔ በረታለሁኝ። Like subscribe እያረጋችሁ share እያረጋችሁ ቤተሰብ ሁኑኝ። ወደፊት ብዙ አብረን የምንሰራቸው ነገር ይኖራሉ። ስለ ጉዞ በተመለከተ ምን አይነት እቃ እንግዛ፣ ምን አይነት እቃ ይዘን እንሂድ ወደ ሀገራችን ስንገባ፣ ምን አይነት እቃ ካርጎ ይደረጋል፣ ምን አይነት እቃ ካርጎ አይደረግም የሚለውን ብዙ መረጃ ምሰጣችሁ ይሆናል። እኔም ወደ ሀገሬ ስገባ ደግሞ የምገዛቸውን እያንዳንዱ እቃዎች እያንዳንዱ ነገሮች ከጥቃቅን እስከ ትልቅ ምንም ነገር ላርክ ሁሉንም ለእናንተ አሳውቃችኋለሁ ማለት ነው። ይጠቅሟችኋል። በተለይ ስለ ጉዞ መረጃ እሰራለሁ ብዬ አስቤበታለሁ ቤተሰቦቼ። ስለዚህ subscribe አድርጋችሁ የደወል ምልክቷን ተጭናችሁ በማንኛውም ሰዓት ቪዲዮ ስለቅ ይደርሳችኋል። አብራችሁኝ ሁኑ ቤተሰቦቼ። እንግዲህ ዛሬ ለሴቶች ይዤላችሁ የመጣሁትን ምርጥ ስጦታ አቀርብላችኋለሁ ማለት ነው። በመጀመሪያ ግን አንዳንድ የጠቀመኝን ነገር ልንገራችሁ። እንግዲህ ሴቶችዬን ብዙ የሚያስቸግረን ነገር ምንድን ነው? ቦርጭ ነው። ቦርጭ ሴቶች ላይ እንግዲህ በጣም የምንጠላው ነገር እና የሚያስጠላብን ነገር ነው ማለት ነው። ስለዚህ ቦርጫችንን እንዴት ነው ማጥፋት ያለብን? ሸንቀጥ ያለ ወገብ እንዴት ነው ሊኖረን የሚገባው? ሸንቀጥ ያለ ወገብ ሊኖረን የሚገባው በአንደኛ ደረጃ እራታችንን በጊዜ መመገብ፣ ቢያንስ ከ10 ሰዓት እስከ 11 ሰዓት ባለው እራታችንን ተመግበን ማጠናቀቅ። ራሳችንን በጊዜ ስንመገብ በልተን እንዳንተኛ ይረዳናል። እንድንንቀሳቀስ፣ ስንንቀሳቀስ ደግሞ የበላነው እንዲፈጭ ይረዳናል ማለት ነው። ስለዚህ ራሳችንን በጊዜ መመገብ ቦርጫችንን ለመቀነስ በዋነኝነት ደረጃ ወሳኝ ነው ማለት ነው።
በሁለተኛ ደረጃ ደግሞ green tea ነው። Green tea እንግዲህ እኔ የጠቀመኝ ነገር ነው። Green tea ከራት በኋላ አንዳንድ ብርጭቆ አረንጓዴ ሻይ ማለት ነው። ካላችሁ ከቻላችሁ በባዶ፣ ካልቻላችሁ ደግሞ ትንሽዬ ማር ካላችሁ፣ ማር ከሌላችሁ አንድ ማንኪያ ስኳር አድርጋችሁ green tea ከመተኛታችሁ በፊት አንዳንድ ብርጭቆ መጠጣት ነው። በሶስተኛ ደረጃ አመጋገባችንን ማስተካከል ነው። በራበን ሰዓት ቶሎ ቶሎ አለመመገብ፣ በፍጥነት አለመመገብ ነው። ከዛ ደግሞ አብዝተን ሰላጣ መጠቀም። ብዙ ጊዜ እርቦን ስንመጣ፣ እርቦን የትም ቦታ ውለን ስንመጣ ማለት ነው፣ በፍጥነት እንመገባለን። ቶሎ ቶሎ ነው የምንመገበው። እኔ እንግዲህ ሲርበኝ እንደራሴ ሲርበኝ ያው ቦርጬን አላስታውሰውም፣ ቶሎ ቶሎ ነው የምመገበው ማለት ነው። እንደኔ ከሆናችሁ ግን እርቧችሁ ስትበሉ አስተውላችሁ ቀስ ብላችሁ ብትመገቡ ብዬ እመክራለሁ እህቶቼ። እንግዲህ ሌላው ደግሞ አብዝተን ሰላጣ መጠቀም ነው። እኔን የጠቀሙኝን ነገሮች ነው የምነግራችሁ ጓደኞቼ። አብዝተን ሰላጣ መጠቀም፣ ብዙ ጊዜ ሰላጣ አብዝተን ስላችሁ ታዲያ ብዙ መብላት ሳይሆን ብዙ ጊዜ ሰላጣ መጠቀም፣ የአትክልት ሰላጣ እንደ ኪያር እንደዚህ የመሳሰሉ አቮካዶ ምናምን የፍራፍሬዎች አትክልት ሰላጣ መጠቀም ነው ማለት ነው። እነሱን እየከተፍን ምግብ ስንመገብ አብዝተን ወደ ሰላጣው ማድላት ይኖርብናል ማለት ነው። ምክንያቱም ብዙ ጊዜ ሰላጣ ስንመገብ ያው እንትን ስብ ነገር ስለሌለው ማለት ነው፣ ውፍረት እንዳንጨምር እንዲሁም ደግሞ ሆዳችን አካባቢ ስብ እንዳይከማች ይረዳናል ማለት ነው። ስፖርት ቤት እንግዲህ ጅም ቤት የተለያዩ ስፖርቶች አሉ ቦርጭን የሚያጠፉ፣ ነገር ግን ላባችሁን በዚህ ድክም ከምታረጉ ብዬ ነው ለእህቶቼ የጠቀመኝን። እኔ ቢያንስ በአንድ ወር ጊዜ ውስጥ እነዚህን ሁሉ ካረጋችሁ በአንድ ወር ጊዜ ውስጥ ለውጥ ታዩበታላችሁ ማለት ነው። እኔ በጣም ነው የተጠቀምኩበትኝ። መጨረሻ ላይ ደግሞ እንግዲህ የማሳያችሁ ነገር አለ። እሱንም ደግሞ አብረን እናያለን ቤተሰቦቼ። እኔ እንዴት እንደተጠቀምኩኝ፣ እንዴት አድርጌ እንደምጠቀመው፣ እነዚህን ሁሉ ተጠቅሜ ደግሞ መጨረሻ ላይ የተጠቀምኩትን ነገር አሳያችኋለሁ። እናንተ ብቻ እስከ መጨረሻው አብራችሁን ቆዩ ቤተሰቦቼ። በጣም ነው የምትወዱት። ግፋ ቢል በቃ አንድ ወር ነው። አንድ ወር ከተጠቀማችሁ ከዛ በኋላ ቦርጭ የሚባል ነገር እልም ብሎ ይጠፋል ማለት ነው። እናንተ ብቻ ሁሉንም የነገርኳችሁን በተግባር መፈጸም ነው ማለት ነው ያለባችሁ ሴቶችዬ። ሴት ልጅ ላይ እንግዲህ ቦርጭ በጣም የሚያስጠላ ነገር ስለሆነ ቦርጫችንን ጥፍት አድርገን ሸንቀጥ ያለች ልጅ መሆን አለብን ማለት ነው። ስለዚህ እኔ እንዴት አድርጌ ነው እነዚህን ሁሉ ነገር ተጠቅሜ ከዛ መጨረሻ ላይ ደግሞ የማሳያችሁ ነገር አለ። እንዴት አድርጌ ቦርጬን እንዳጠፋው አሳያችኋለሁ። ቦርጬ ጠፍቶልኛል፣ እግዚአብሔር ይመስገን። አሁን ላይ ደህና ነኝ። ያው በደንብ ሽንቀጥ ባልልም ነገር ግን አሁን ላይ ደህና ነኝ ማለት ነው። በጣም ለውጥ አለኝ። ስለዚህ እናንተም በአጭር ጊዜ ውስጥ እነዚህን ሁሉ ነገሮች አድርጋችሁ ከዛ ደግሞ አሁን ማሳያችሁን ቪዲዮ አይታችሁ እንዴት እንደምትጠቀሙ ይሄን አይታችሁ እናንተም ተጠቀሙትና ቦርጫችሁን ቅንስ አድርጋችሁ ሸንቀጥ በሉ ማለት ነው። ይሄ የኔ ምክር ነው የእህታችሁ። ስለዚህ እናንተ ብቻ የሚጠበቅባችሁ subscribe፣ like፣ comment እያረጋችሁ ለጓደኞቻችሁ share እያረጋችሁ እኔን ማበረታታት ነው ማለት ነው። እንግዲህ ወደ ቪዲዮ ልውሰዳችሁ እንዴት አድርጌ እንደምጠቀም አብራችሁን ቆዩ ቤተሰቦቼ። እንግዲህ ጓደኞቼ ይኸው እንግዲህ እንደዚህ ነው ያለሁትኝ አሁን ማለት ነው። በጣም ቦርጭ ነበረብኝ። ቦርጬ በጣም ወፍሬ በጣም ወጥቶ ነበረ ማለት ነው። ቦርጫም ነበርኩኝ። እንግዲህ አሁን ላይ እንደዚህ ነኝ ማለት ነው። አሁን ላይ ያው ሸንቀጥ ብያለሁ። ስለዚህ እናንተም እንደዚህ ቦርጫችሁን ጥፍት ለማድረግ እኔ አሁን ከዚህም በላይ በደንብ ስጠቀመው በደንብ ይጠፋልኛል። አሁንም በደንብ አልጠፋልኝም ቦርጬ። ነገር ግን ረዥም ጊዜ በደንብ ከተጠቀምኩትኝ እናንተ ይሄን ኩርሲ ገዝታችሁ እኔ ኦንላይን ላይ ነው 14 ዲናር አካባቢ ነው፣ 13 ነው 14 ዲናር አካባቢ ነው ያዘዝኩትኝ። እናንተ ይሄን ገዝታችሁ ኦንላይን ላይ የትም ቦታ አማዞን ላይም አለ። እኔ ግን አማዞን ላይ አይደለም ያዘዝኩትኝ። ሶስት መቀነሻ አለው ጓደኞቼ። እኔ ግን አሁን ላይ ቦርጬ ስለቀነሰ በመጨረሻው በሶስተኛው ነው እየተጠቀምኩት ያለሁትኝ። ግን መጀመሪያ እንደገዛሁት አካባቢ በመጀመሪያው ነበረ የምጠቀመው ማለት ነው። ሶስት መቀነሻ ስላለው ከዛ ሁለተኛው እያልኩ ከዛ አሁን በመጨረሻው ነው ማለት ነው።
እንደምታዩት እየተጠቀምኩት ያለሁትኝ በጣም ቆንጆ ነው። ውጥር አድርጎ ነው የሚይዘን። ነገር ግን ብዙ ጊዜ ከሰዎች ጋር የምንተኛ ከባለትዳር ሴቶች ከሆንን ትንሽ ያው አብሮ ለሚተኛ ሰው ምቾት ስለሌለው ቀን ቀን ብንጠቀም ብዬ እመክራለሁ። ወይ ቀን ሙሉ ቀን ጠዋት አድርጋችሁት እስከ ማታ ወይንም ደግሞ ማታ አድርጋችሁት እስከ ጠዋት ብትጠቀሙት አሪፍ ነው ብዬ አስባለሁ። ለ12 ሰዓት ያክል ብትጠቀሙት እንደዚህ ከቦዲያችሁ በላይ ለብሳችሁ ከላዩ ላይ ጃኬትም ጣል ወይ ሸሚዝ ነገርም ብትለብሱበት ያን ያክል ምንም የሚያስጠላ ነገር አይደለም። ቀን ብትለብሱት ማለት ነው። ልክ እንደዚህ ታስሩትና ይኸው ምንም የሚያስታውቅም ነገር የለውም፣ የሚያስጠላ ነገር የለውም። ውጭ ላይም ለብሳችሁት ባለትዳር ሴቶች እንግዲህ ያው ሸንቀጥ ብላችሁ እንደዚህ ውጭ ላይም ለብሳችሁ ቀን ቀን ብትሄዱ ምንም ችግር የለውም ማለት ነው። ላዩ ላይ ጃኬት ነገር ጣል አድርጋችሁበት ምንም የሚያስጠላ ነገር የለውም። ከፈለጋችሁ ደግሞ ሸሚዝ፣ የሚቆለፍ ሸሚዝ መልበስ ትችላላችሁ ማለት ነው። እንግዲህ ይሄን ይመስላል ቤተሰቦቼ። እኔ ቦርጬን በአንድ ወር ውስጥ ያጠፋልኝ ነገር ይሄ ነው። ገዝታችሁ ተጠቀሙት። ኦንላይን ላይ መጥለብ ትችላላችሁ። የትኛውን ቦታ ሱቅ ላይ ብትሄዱ ታገኙታላችሁ። በጣም ቆንጆ ቀበቶ ነው ቤተሰቦቼ። Original ኡን አይታችሁ ግዙ። እንደምታዩት ነው። ይሄ ሶስት ነገር ነው ያለው፣ ሶስት መቆለፊያ፣ ማጥበቢያ፣ ማስፊያ ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። ገዝታችሁ ሞክሩት። አስቀድሜ እንደነገርኳችሁ የነገርኳችሁን ነገሮች ሁሉ አድርጋችሁ ከዛ ይሄንን ተጠቀሙ ቤተሰቦቼ። እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስል ነበረ ቤተሰቦቼ። Like፣ comment፣ subscribe አርጋችሁ አበረታቱ ቤተሰቦቼ። Subscribe አርጋችሁ የደወል ምልክቷን ተጫኑ። በማንኛውም ሰዓት የምጭነው ቪዲዮ ቀድሞ እናንተ ጋር ይደርሳል ማለት ነው። በቀጣይ ደግሞ አሁንም ደግሞ በደንብ ተጠቅሜ ደግሞ በደንብ አንደኛውን እስከ መጨረሻው ወርጬ ሲጠፋልኝ ደግሞ አሳያችኋለሁ። ያው አሁን ላይ በደንብ ሙሉ ለሙሉ አልጠፋም። እናንተም ከኔ ጋር ተጠቀሙ፣ ይጠፋላችኋል ቤተሰቦቼ። በጣም ቆንጆ ነው። እናንተ ብቻ original ኡን original እና እንትን ሁለተኛና አንደኛ ስላለው original ኡን ተጠቀሙ። ስለነበረን ቆይታ ይሄን ይመስል ነበር። አመሰግናለሁ። Bye bye።